አርእስተ ዜና። አዲሱ የሰላም ተልዕኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጣና ላይ አዲስ ስጋት ይዞ መምጣቱን ኢትዮጵያ አስታወቀች። አሜሪካ በህወሓትና የትግራይ ጊዜያዊ አስተዳደር መካከል ጣልቃ መግባቷ የውጥረቱን መጠናከር አመላካች ነው ተባለ። የጦር መሳሪያዎችን የጫኑ ሁለት የግብፅ የጦር አውሮፕላኖች ሞቃዲሾ አየር ማረፊያ መድረሳቸው ተሰማ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የማዕቀብ ኮሚቴ ነገ አርብ በሁለት የሱዳን ፈጥኖ ደራሽ ኃይል ጀነራሎች ላይ ማዕቀብ ይጥላል ተብሎ ይጠበቃል። ጤና ይስጥልን ተመልካቾቻችን፣ በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው የሰዓቱ የሃርመኒ ዜና እነሆ ጀመረ። ከዜናው ጋር ኢዮብ ደመቀ አብሬያችሁ ቆያለሁ። ወደ ቀዳሚው ዜና አልፋለሁ። በሶማሊያ አፍሪካ ህብረት የሽግግር ተልእኮ አትሚስ በቀጣይ የሚኖረው አዲስ የሰላም ተልእኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጣና ላይ አዲስ ስጋት ይዞ መምጣቱ ኢትዮጵያን የሚያሳስብ ሆኗል ሲል የውጭ ጉዳይ ሚኒስቴር በአፍሪካ ቀንድ ወቅታዊ ሁኔታ ላይ በሰጠው መግለጫ አስታወቀ። የአፍሪካ ህብረት እና የተባበሩት መንግስታት ድርጅት ለዚሁ አዲስ የሽግግር እየተዘጋጁ ባሉበት ወቅት ቀጣናው ሊተነበይ ወደማይቻል ፈተና ውስጥ እየገባ ይገኛል። በሁኔታው ላይ ቀደም ሲል ኢትዮጵያውያንን ጨምሮ በሶማሊያ አፍሪካ ህብረት ተልእኮ ውስጥ ወታደር ያዋጡ አገሮች በተደጋጋሚ ጥሪዎችና አስተያየቶች ትኩረት አልተሰጣቸውም ብሏል። ተጨማሪ አለን። አዲስ የሰላም ተልእኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጣና ላይ አዲስ ስጋት ይዞ መምጣቱን የኢፌዴሪ የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። የመከላከያ ሰራዊታችንን መልካም ስምና ዝናን እንዲሁም መስዋዕትነት የሚያጠለሹ ተከታታይ መግለጫዎች ሲወጡ ኢትዮጵያ በዝምታ እንድታልፍ ከአንዳንድ ወገኖች በኩል ፍላጎት መኖሩ ይታያል። ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም። ይህም በመሆኑ በቀጣናው የብሔራዊ ደህንነቷን አደጋ ላይ ሊጥሉ የሚችሉ ሁኔታዎችን ሁሉ በንቃት እየተከታተለች ትገኛለች ያለው የውጭ ጉዳይ ሚኒስቴር፣ ኢትዮጵያ ለሶማሊያና ለአካባቢው ሰላምና ጸጥታ መስፈን፣ ለጋራ እድገትና በክልሉ ያሉ ሕዝቦች መካከል ያለውን የጠበቀ የእርስ በርስ ትስስር ይበልጥ እንዲጎለብት ያላሰለሰ ጥረት ስታደርግ ቆይታለች ሲል አስታውሷል። ኢትዮጵያ ከሶማሌ መንግስት ጋር ያለውን ወቅታዊ አለመግባባት ለመፍታት እንዲያስችል በተዘጋጁ የውይይት መድረኮች ላይም በንቃት ተሳትፎ ማድረጓን ያመለከተው የውጭ ጉዳይ ሚኒስቴር፣ በእነዚህ ንግግሮች ተጨባጭ ውጤቶችን መታየታቸውንና የሶማሊያ መንግስት እነዚህን ሰላም ለማስፈን የሚደረጉ ጥረቶችን ከማጠናከር ይልቅ ቀጣናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ብሏል። በሶማሊያ ለማሰማራት የታቀደውን አዲስ የሰላም ተልዕኮ የማዘጋጀትና የመፍቀድ ኃላፊነት ያለባቸው አካላት ሁሉ በቀጣናው የሚገኙና ቀደም ሲል ወታደር አዋጭ የሆኑ ሀገራትን ተገቢ የሆኑ ስጋቶች ሁሉ ትኩረት ሊሰጡ ይገባል ያለው የውጭ ጉዳይ ሚኒስቴር መግለጫ፣ ለአጭር ጊዜ ፍላጎታቸውና ከንቱ ዓላማቸው ሲሉ በክልሉ ውጥረትን ለማቀጣጠል የሚሞክሩ ኃይሎች እኩይ ተግባራቸው የሚያስከትሏቸው መዘዞች መሸከም ይኖርባቸዋል። ቀደም ሲል አህጉራዊና ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን አበረታች ውጤት አደጋ ላይ የሚጥሉና የሚቀለብሱ ድርጊቶች ኢትዮጵያ አትታገስም ሲል አቋሙን ገልጧል። ኢትዮጵያ ልዩነቶችን በሰላማዊ መንገድ ለመፍታትና ከሶማሊያ ሕዝብና ከዓለም አቀፉ ማህበረሰብ ጋር በመሆን በቀጣናው ሰላምና መረጋጋት ላይ የሚደርሱ አደጋዎችን ለመከላከል አሁንም ቁርጠኛ አቋም አላት ብሏል። ነሐሴ 22 ቀን 2016 ዓ.ም የውጭ ጉዳይ ሚኒስቴር የቃል አቀባይ ጽሕፈት ቤት። አሜሪካ በህወሓትና የትግራይ ጊዜያዊ አስተዳደር መካከል ጣልቃ መግባቷ የውጥረቱን መጠናከር አመላካች ነው ተባለ። አሜሪካ በህወሓትና የትግራይ ጊዜያዊ አስተዳደር መካከል ያለው ውጥረት እንዲረግብ ጠይቃለች። ተጨማሪ አለን። ከትናንት በስቲያ ማክሰኞ ዕለት ትግራይ መቀለ የገቡት በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ከጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ ጋር ተወያይተዋል። በዚህም ወቅት በህወሓትና በጊዜያዊ አስተዳደሩ መካከል የተፈጠረው ውጥረት መርገብ እንዳለበት አሳስበዋል። አምባሳደሩ ውጥረቱ እንዲረግብ ከሰጡት ማሳሰቢያ በተጨማሪ ተፈናቃዮችን ወደ ቀያቸው እንዲመለሱ በማድረጉ ዙሪያ ከአቶ ጌታቸው ረዳ ጋር ተወያይተዋል። በኢትዮጵያ የአሜሪካ አምባሳደር በፌዴራል መንግስቱ አካል በሆነው የትግራይ ክልል ውስጥ ጉዳይ ጣልቃ የመግባት ስልጣን አላቸው ወይንስ የላቸውም የሚለው የፖለቲካ ሰዎችን እያነጋገረ ሲሆን፣ ምናልባትም የትግራይ ክልል ራሱን እንደ መንግስት እየቆጠረ በመሆኑ የአሜሪካ አምባሳደር በመቀሌ መገኘትና ማሳሰቢያ መስጠት ያለው መልእክት ግራ ያጋባል እየተባለ ነው። በኢትዮጵያ የአሜሪካ አምባሳደር በመቀሌ ከጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳ ጋር መነጋገራቸውን ያመለከተው ሃርመኒ ዜና ከመቀሌ ያረጋገጠ ቢሆንም በሕገ ወጥ ሁኔታ ስብሰባ ተቀምጦ ነበር የተባለውን በዶክተር ደብረጽዮን ገብረ ሚካኤል የሚመራውን ቡድን አግኝተው ይሁን አይሁን ማረጋገጥ አልተቻለም። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በትግራይ ክልል በ3 ቀናት ጉብኝታቸው ከጊዜያዊ አስተዳደሩ ርዕሰ መስተዳድር ጌታቸው ረዳና ሌሎች ባለስልጣናት ጋር ተወያይተዋል ከሚለው መረጃ ጋር ተያይዞ ጄኔራል ጻድቃን ገብረትንሳኤ በምስል አብረው ቢታዩም ሌሎች ባለስልጣናት የተባሉት እነማን እንደሆኑ አልተጠቀሰም። አምባሳደር ማሲንጋ ትጥቅ የሚፈቱ የትግራይ ቀድሞ ተዋጊዎችን ለመልሶ መቋቋም የሚገቡበትን አንድ መቀሌ ውስጥ የሚገኝ ማዕከል እና ሌሎች የልማት ፕሮጀክቶችን የመጎብኘት እቅድ ነበራቸው ያለው የሃርመኒ ዜና የመረጃ ምንጭ በጊዜያዊ አስተዳደሩ ባለስልጣናትና በህወሓት አመራሮች መካከል የተፈጠረው ቅራኔ ውጥረት እንደተካረረ አመልክተዋል። አሁን በአንጻራዊ ሰላም ውስጥ የምትገኘው ትግራይ ርዕሰ ከተማ መቀሌ የአሜሪካ አምባሳደር ቢገኙ ምኑ ያስገርማል የሚሉት የታመኑ ምንጮች በጦርነቱ ወቅት ለአዛውንቶቹ መድኃኒትና የሳተላይት ስልክ ሳይቀር ህወሓት ያገኝ የነበረው ከአሜሪካ ባለስልጣናት እንደነበር ሊዘነጋ አይገባም ይላሉ። ስለዚህ አሜሪካ አምባሳደሯ ወደ ትግራይ መሄዳቸው ሳይሆን ሰጡ የተባለው ማሳሰቢያ ምን አይነትና እስከምን ድረስ ተብሎ የሚገመትና ማሳሰቢያቸው ይፋ ሆኖ ተገማች ሲሆን የጣልቃ ገብነቷን ልክና ቀጣይ ሁኔታ መረዳት ይቻላል። እስከዚያው ድረስ ግን ምንም ማለት አይቻልም ብለዋል ምንጮች። ይህ በእንዲህ እንዳለ ከአሜሪካ አምባሳደር ኤርቪን ማሲንጋ ጋር ለትግራይ ብዙ ወሳኝ ጉዳዮች ላይ በጣም ውጤታማ ውይይት አድርጌያለሁ ሲሉ ጌታቸው ረዳ በማህበራዊ ትስስር ገጻቸው ላይ የጻፉት ማስታወሻ አመልክቷል። ከሌሎች ጉዳዮች መካከል የቀጣናው ጥልቅ ሰላም ጉዳይ፣ የፕሪቶሪያ ስምምነት የረጅም ጊዜ አፈጻጸሙን ማፋጠንና በትግራይ ኢትዮጵያ ዘላቂ ሰላምን በሚያረጋግጥ መልኩ IRA ተልዕኮም ለመወጣት የሚያደርገውን ጥረት መደገፍ እንዳለበት አነስተናል ያሉት ጌታቸው ረዳ ከዚያም በላይ እኔም አጋጣሚውን ተጠቅሜ የአሜሪካ መንግስት በአካባቢው ሰላም ላይ ላሳየው መርህና በትግራይ የተለያዩ የሰብአዊና መልሶ ማቋቋም ስራዎች ላደረገው ድጋፍ አመሰግናለሁ ብያለሁ ብለዋል። የአሜሪካ ባለስልጣናት ለአቶ ጌታቸው ረዳ ያላቸው አመለካከትና አቅራቦት ከዶክተር ደብረጽዮን ጋር ሲነጻጸር አብላጫ በመሆኑ ምናልባትም ከህግም አንጻር ለጊዜያዊ አስተዳደሩ በፈገግታ የተሞላ ፊት የሚያዩት ጌታቸው ስለመሆናቸውና የአምባሳደሩ ጉብኝት አረንጓዴ መብራት ሊሆናቸው እንደሚችል የሚገምቱ አስተያየት ሰጪዎች አልታጡም። በሌላ ዜና የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ትግራይና አማራ ክልሎች የሚወዛገቡባቸውን አካባቢዎች በተመለከተ በማህበራዊ መገናኛ ዘዴዎች ላይ በመዘዋወር ላይ የሚገኘው ሰነድ ከጊዜያዊ አስተዳደሩ ጋር አንዳች የሚያገናኘው ነገር እንደሌለ አስታውቀዋል። ጊዜያዊ አስተዳደሩ እንዲህ አይነት ሰነድ እንዳልፈረመ ሕዝብ ማወቅ አለበት በማለት በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። ጌታቸው የጠቀሱት ሰነድ በአዋሳኝ አካባቢዎች ህዝባዊ አስተዳደር ለማቋቋም የተዘጋጀ ማስፈጸሚያ እቅድ በሚል ርዕስ ያለው ነው። የሰነዱ መግቢያ ከአማራና ትግራይ ክልሎች ውጭ የሆኑ አካላት የአወዛጋቢ አካባቢዎችን አስተዳደራዊ መዋቅሮች በማደራጀት እንደሚሳተፉና በሂደት የይገባኛል ጥያቄ የሚነሳባቸው አካባቢዎች ዕጣ ፈንታ በህዝበ ውሳኔ እንደሚወሰን ያብራራል። የጦር መሳሪያዎችን የጫኑ ሁለት የግብፅ የጦር አውሮፕላኖች በሞቃዲሾ አየር ማረፊያ ከትናንት በስቲያ ማክሰኞ ነሐሴ 21 ቀን 2016 ዓ ም መድረሳቸው ተሰማ። የጦር መሳሪያዎቹ የግብፅ ከ4 አስርተ ዓመታት በኋላ ለሶማሊያ ያደረገችው ወታደራዊ እርዳታ መሆኑን የዲፕሎማቲክና የሶማሊያ መንግስት ምንጮችን ዋቢ አድርጎ ሮይተርስ ዘግቧል። ካይሮ ወታደራዊ ቁሳቁሶችንና ወታደራዊ ባለሙያዎችን ወደ ሶማሊያ የላከችው የሁለቱ ሀገራት መሪዎች በቅርቡ የጋራ ወታደራዊ ትብብር ስምምነት መፈረማቸውን ተከትሎ ነው። ግብፅ በቀጣዩ ዓመት የአፍሪካ ህብረት በሶማሊያ ለማሰማራት ላቀደው ተተኪ ተልዕኮ ወታደር ማዋጣት እንደምትፈልግ መግለጿም አይዘነጋም። ግብፅ ከቀጣዩ የህብረቱ ተልዕኮ ማዕቀፍ ውጭ በሁለትዮሽ ስምምነት የሶማሊያ መንግስትን ለማገዝ ወታደሮቿን የማሰማራት እቅድ ይኖራት ወይም አይኖራት ለጊዜው የታወቀና የተባለ ነገር የለም። የትምህርት ሚኒስቴር የድህረ ምረቃ ፕሮግራሞች የመግቢያ ፈተና ተጨማሪ የምዝገባ ጊዜና የፈተና ቀንን አሳወቀ። በ2017 የትምህርት ዘመን የድህረ ምረቃ ፕሮግራሞችን ለመማር ፍላጎት ያላቸውና በተለያዩ ምክንያቶች የመግቢያ ፈተና ምዝገባ ያመለጣቸው አመልካቾች እስከ ነሐሴ 26 ቀን 2016 ዓ ም ድረስ በ ngat.ethernet.edu.et በኩል መመዝገብ ይችላሉ ብሏል። ለፈተና የተመዘገቡ በየተመደቡበት የፈተና ማዕከላትና የመፈተኛ ፕሮግራም መሰረት ከነሐሴ 30 እስከ ጳጉሜ 1 ቀን 2016 ዓ.ም ፈተናው ይሰጣቸዋል ተብሏል። ተፈታኞች በፈተናው ወቅት የተሰጣቸውን username እና password እናም ማንነታቸውን የሚገልጽ መታወቂያ ይዘው መቅረብ እንዳለባቸው ማሳሰቢያ መተላለፉን ሃርመኒ ዜና ከትምህርት ሚኒስቴር ያገኘው መረጃ ያመለክታል። ከአክሱም ወደ አማራ ክልል ሲጓጓዝ የነበረ 715 ኪሎ ግራም አደንዛዥ እጽ ተያዘ። መነሻውን ከትግራይ ክልል አክሱም ከተማ ያደረገ የሰሌዳ ቁጥር ኮድ 3 አዲስ አበባ 90926 ደረቅ የጭነት መኪና ለምግብ አገልግሎት የሚውል ጥቅል ጎመን ጭኖ ወደ ጎንደር ሲጓዝ በብሔራዊ መረጃና ደህንነትና የማዕከላዊ ጎንደር ዞን ፖሊስ ጥርጣሬ ፍተሻ ተደርጎበታል። ከጫነው ሸቀጥ ጋር ቀላቅሎ 37 ኬሻ ወይም 715 ኪሎ ግራም አደንዛዥ እጽ ላይ አርማጭሆ ወረዳ ማጅበር ከተባለው ቦታ ከሁለት ተጠርጣሪዎቹ ጋር በቁጥጥር ስር ውለዋል። የማዕከላዊ ጎንደር ዞን ፖሊስ የታክቲክ ወንጀል ምርመራ ዋና ክፍልም ተጠርጣሪዎቹ ላይ የወንጀል የምርመራ ስራው መጀመሩን የክልሉ ፖሊስ ኮሚሽን አስታውቋል። የተወደዳችሁ ተመልካቾቻችን፣ በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው የሃርመኒ ዜና እንደቀጠለ ነው። ሀገራዊው የምክክር መድረክ ለሀገር ችግር ዘላቂ መፍትሄ ይዞ የመጣ በመሆኑ ሁሉም በሂደቱ የሚያደርገውን ተሳትፎ ማጠናከር እንደሚገባ ኮሚሽነር አምባሳደር መሐመድ ዲሪር አስገነዘቡ። የኢትዮጵያ ሀገራዊ ምክክር ኮሚሽን በሲዳማ ክልል አጀንዳ የማሰባሰብ መርሃ ግብሩን ነሐሴ 22 ቀን 2016 ዓ.ም በሐዋሳ ከተማ አስጀምሯል። በዚሁ ወቅት የኮሚሽኑ ኮሚሽነር አምባሳደር መሐመድ ዲሪር ሀገራዊ ምክክር መድረክ ሊያመልጠን የማይገባ የታሪክ ምዕራፍ ነው ብለዋል። በመሆኑም በሀሳብ ልዩነት ምክንያት የተፈጠሩ አለመግባባቶችና ግጭቶች ያስከተሏቸውን ዘርፈ ብዙ ችግሮች በመመካከር መፍታት ይገባል ሲሉም ተናግረዋል። ሌላኛው የኮሚሽኑ ኮሚሽነር መላኩ ወልደ ማርያም በበኩላቸው ኢትዮጵያ በአሁኑ ጊዜ የምታካሄደው ሀገራዊ የምክክር መድረክ መሆኑን ገልጸው በሂደቱ ለሚሳተፉ አካላት ምስጋና አቅርበዋል። በመድረኩ ላይ ከክልሉ 45 ወረዳዎች የተወከሉ 1800 የማህበረሰብ ክፍሎች፣ የፖለቲካ ፓርቲዎችና የተለያዩ ተቋማት ተወካዮች፣ መንግስታዊና መንግስታዊ ያልሆኑ ተቋማት ተወካዮችና ተጽዕኖ ፈጣሪ ግለሰቦች እየተሳተፉ እንደሚገኙ ከኮሚሽኑ ያገኘነው መረጃ ያመለክታል። በአማራ ክልል ሰሜን ጎንደር ዞን በጠለምትና በየዳ ወረዳ በተከሰተው የመሬት መንሸራተት አደጋ የ30 ዜጎች ሕይወት ማለፉ ተገለጸ። በሁለቱም ወረዳዎች ተፈናቅለው ላሉ ዜጎች የሚደረገው ድጋፍ በቂ እንዳልሆነም ተመላክቷል። በናዳ የተቀበሩ የሁለት ሰዎችን አስከሬን በመፈለግ ላይ ከነበሩት የሰባቱ ሕይወት ማለፉም ተገልጿል። የሰባቱ ግለሰቦች ሕይወት ያለፈው ባለፈው አርብ ነሐሴ 17 ቀን 2016 ዓ.ም አመሻሽ 11 ሰዓት ላይ ባጋጠመ የመሬት መንሸራተት በመኖሪያ ቤታቸው ሳሉ በናዳ የተቀበሩ ሰዎችን በመፈለግ ላይ ሳሉ በድጋሚ በተከሰተ አደጋ ነው። በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ ልዩ ስሙ ኖላ በተባለ ቦታ ነሐሴ 18 ቀን 2016 ዓ.ም በደረሰ የመሬት መንሸራተት አደጋ 10 ሰዎች ሞተዋል። በመሬት መንሸራተት አደጋው ከ35 በላይ የቤት እንስሳት የሞቱ ሲሆን ከ30 ሄክታር በላይ በሰብል የተሸፈነ መሬት ጉዳት ደርሶበታል። በደረሰው አደጋ 480 አባወራዎችና 2400 የቤተሰብ አባላት ከመኖሪያ ቤታቸው ተፈናቅለዋል። በደቡባዊ ትግራይ ዞን ባጋጠመ ከባድ የመሬት መንሸራተት አደጋ ከ470 በላይ ቤቶች መውደማቸው ተገለጸ። በደቡባዊ ትግራይ ዞን አመላ በተባለች መንደር አጋጥሟል በተባለ የመሬት መንሸራተት አደጋ ከ479 በላይ አባወራዎች ቤት ንብረታቸው መውደሙ ተገልጿል። ከዚህ በተጨማሪም ከ729 ሄክታር በላይ ሰብል መውደሙን የአካባቢው ምንጮች ገልጸዋል። ኦሞ ወንዝ በከፍተኛ ሁኔታ በመሙላቱ የወንዙ ውሃና የቱርካና ሐይቅ ይዞታውን እያሰፋ በመሆኑ በኦሞራቴ ከተማ በ1.9 ኪሎ ሜትር ርቀት አካባቢ በተለያዩ ቦታዎች የመሬት መሰንጠቅ እንዲሁም ውሃው ውስጥ ለውስጥ እየሄደ በመሆኑ ከፍተኛ ጥንቃቄ እንዲደረግ የዳሰነች ወረዳ አስተዳዳሪ ጥሪ አቅርበዋል። በውሃ ተውጠን ከማለቃችን በፊት ድረሱልን ሲሉ የኦሞራቴ ከተማ ነዋሪዎች የውሃው አመጣጥ እጅግ አስፈሪ ነው ይላሉ። በደቡብ ኢትዮጵያ ክልል የኦሞ ወንዝ ባስከተለው መጥለቅለቅ ሳቢያ ጎርፍ ወደ ዳሰነች ወረዳ ዋና መቀመጫ ኦሞራቴ ከተማ በመቃረብ ላይ እንደሆነ ተነግሯል። ወንዙ ያስከተለው መጥለቅለቅ ከአቅም በላይ እንደሆነ የገለጸው የዞኑ አስተዳደር ጉዳዩ የሚመለከታቸው አካላት ለችግሩ ዘላቂ መፍትሄ እንዲፈልጉ ጠይቋል። የወንዙ ውሃ መንደሮችን ከጎርፍ ለመከላከል የተሰሩ የአፈር ግድቦችን በመጣስ አንዳንድ ቀበሌዎችን ማጥለቅለቅ እንደጀመረ የዞኑ አስተዳደር ገልጧል። በስልጤ ዞን ስልጢና ምስራቅ ስልጢ ወረዳዎች በተከሰተው ጎርፍ ከ6,000 በላይ የቤተሰብ አባላት ለከፋ አደጋ መጋለጣቸው ተገለጸ። የስልጤ ዞን አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ ወይዘሮ ወሲላ አሰፋ አሁን ላይ የጎርፉ ጉዳት ከስድስቱ ቀበሌያት ወደ ስምንት እየተሻገረ መሆኑን አነስተዋል።
የምስራቅ ስልጤ ወረዳ ምክትል አስተዳዳሪና የወረዳው ግብርና ጽሕፈት ቤት ዋና ኃላፊ አቶ ጀማል ሐሰን በወረዳው ደረጃ ከ2800 በላይ ነዋሪዎች መፈናቀላቸውንና ከ400 በላይ ቤቶች በጎርፍ መዋጣቸውን አንስተዋል። በጎርፍ አደጋ፣ በመሬት መንሸራተትና በናዳ ሳቢያ ሕይወታቸውን ባጡት ወገኖች ማዘናቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በተለያዩ የሀገራችን አካባቢዎች በመሬት መንሸራተት ወገኖቻችን በመጎዳታቸው የተሰማኝን ሐዘን ለመግለጽ እወዳለሁ ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ለብዙ ዘመናት ተፈጥሮን ባለመንከባከባችን አሉታዊውን ውጤት እያየነው ነው ያሉ ሲሆን፣ አረንጓዴ አሻራ በዘላቂነት ችግሩን የመፍቻ ቁልፍ መፍትሄ ነው። የሚመለከታቸው አካላት ለተጎጂዎች ተገቢውን ድጋፍ እንዲያደርጉ መመሪያ ተሰጥቷል። ማህበረሰቡም የተጎዱ ወገኖችን በሚቻለው ሁሉ እንዲደግፍ አደራ እላለሁ ብለዋል። የአሜሪካው ስመጥር ፑርዱ ዩኒቨርሲቲ ትውልደ ኢትዮጵያዊ ፕሮፌሰር ገቢሳ ኤጀታን ባከናወኑት የግብርና ምርምር ስራ የዓመቱ የሰብል ልማት ተመራማሪ አድርጎ መርጧል። ፕሮፌሰር ገቢሳ ኤጀታ በተለያየ ጊዜ ባካሄዱት ምርምር hybrid የሆኑ የማሽላ ዘሮችን መፍጠር የቻሉ አንጋፋ ምሁር ሲሆኑ፣ በዚህ ለወገን ጠቃሚ ተግባራቸውን በዘርፉ በዓለም አቀፍ ደረጃ እውቅና የተቸራቸው ኢትዮጵያዊ ተመራማሪ ፕሮፌሰር ናቸው። የዋቸሞ ዩኒቨርሲቲ ፕሬዝደንት የነበሩት ዶክተር ሀብታሙ አበበን ጨምሮ በ18 ተጠርጣሪዎች ላይ ተደራራቢ ከባድ የሙስና ወንጀል ክስ ተመሰረተባቸው። በፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ወንጀል ችሎት ክስ መስርቷል። ተጨማሪ አለን። ክስ እየተመሰረተባቸው አንደኛ በዋቸሞ ዩኒቨርሲቲ ፕሬዝደንት በነበሩት ዶክተር ሀብታሙ አበበ፣ በዩኒቨርሲቲው ምክትል ፕሬዝደንት በነበሩት ዶክተር ታምራት ታገሰ፣ በዩኒቨርሲቲው የግንባታ ጽሕፈት ቤት ኃላፊ ኢንጂነር ሙላቱ ኤርቲሮ፣ አራተኛ በዋቸሞ ዩኒቨርሲቲ የፋይናንስ ዳይሬክተር ማርቆስ ዮሐንስ፣ አምስተኛ በዩኒቨርሲቲው የፋይናንስ ዳይሬክቶሬት የውስጥ ገቢ የቡድን መሪ ደስታ ደቦጭ፣ ስድስተኛ የዩኒቨርሲቲው የፋይናንስ ዳይሬክቶሬት ቡድን መሪ መሰረት ለማ፣ ሰባተኛ በዩኒቨርሲቲው ጠቅላላ አገልግሎት ኃላፊ ወይዘሮ ደብሪቱ ተስፋዬ መንገሻንና ሁለት የግል ድርጅቶችን ጨምሮ አጠቃላይ 18 ተከሳሾች ናቸው። በዚህም በቀረበው አንደኛ ክስ ላይ በአንደኛ፣ ስምንተኛና 15ኛ ተከሳሾች ላይ ብቻ የቀረበ ሲሆን፣ ይኸውም በ1996 ዓ.ም. የወጣውን የወንጀል ሕግ አንቀጽ 33 እና 34 እንዲሁም የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881/2007 አንቀጽ 5 እና አንቀጽ 9 ንዑስ ቁጥር 1 ህዝባር ሀ እና ንዑስ ቁጥር 2 ፊደል ተራ ሀ ላይ የተመለከተውን መተላለፍን የሚል ክስ ይጠቅሳል። በዚህም አንደኛ ተከሳሽ በዩኒቨርሲቲው ፕሬዝደንት ሆኖ ሲሰራ የማይገባ ጥቅም ለራሱ ለማግኘት በወንጀል ድርጊቱ ላይ ተካፋይ ናቸው ለተባሉ ስምንተኛና 15ኛ ተከሳሾች ለማስገኘት በማሰብ ተከሳሾች እርስ በርስ በጥቅም በመመሳጠርና የመንግስት ግዥና ንብረት አስተዳደር አዋጅና የፌዴራል መንግስት የግዢ አፈጻጸም መመሪያን በመተላለፍ ስምንተኛ ተከሳሽ በባለቤትነት ከሚያስተዳድረው AAMED ቴክኖሎጂ ኢንካ ከተባለው ከ15ኛው ተከሳሽ በዩኒቨርሲቲው ለንግሥት እሌኒ መሐመድ መታሰቢያ ሆስፒታል የኦክሲጅን ማምረቻ ግዥ እንዲፈጸም በማድረግ ለ5 ዓመት የመለዋወጫ ዕቃ አቅርቦት ጥገናና እድሳት አገልግሎት በጠቅላላው 22 ሚሊዮን 148428 የአሜሪካን ዶላር በህዳር 29 ቀን 2013 ዓ.ም. በዩኒቨርሲቲው በኩልና በድርጅቱ በኩል አንደኛና ስምንተኛ ተከሳሽ በመሆን መፈራረማቸው በክሱ ተጠቅሷል። አንደኛ ተከሳሽ በሐምሌ 22 ቀን 2013 ዓ.ም. የተሰራው ጠቅላላ ስራ 25% ብቻ ሆኖ እያለ ሙሉ ክፍያ በወቅቱ በነበረው የኢትዮጵያ ብር የውጭ ምንዛሪ ተመን 1 ቢሊዮን 55 ሚሊዮን 618,286 ብር ከ26 ሳንቲም ለድርጅቱ እንዲከፈል በማድረግ፣ ስምንተኛና 15ኛ ተከሳሾችም ስራውን ጨርሰው ባላስረከቡበት ሁኔታ ላይ ምንም አይነት ስራ ባልተሰራበት ሁኔታ ለጥገናና እድሳት በሚል የተያያዘውን ክፍያ በመቀበል በህገወጥ መንገድ ጥቅም ያገኙና በዚህ ልክ በመንግስት ላይ ጉዳት እንዲደርስ አድርገዋል በማለት አቃቤ ሕግ በክሱ ላይ በዝርዝር አስፍሯል። በዚህ መልኩ በስራው በውል ጊዜው ባለመጠናቀቁ ወደ ዩኒቨርሲቲው ሂሳብ ገቢ መሆን የነበረበትን የመልካም ስራ አፈጻጸም ዋስትና ገንዘብ 2 ሚሊዮን 214,852 የአሜሪካን ዶላር 15ኛ ተከሳሽ ማቅረብ ሲገባው ባለማቅረቡ፣ አንደኛ ተከሳሽም ይህንን ተከታትሎ የሚያስፈጽም ውል አስተዳዳሪ ባለመመደቡ፣ ለመንግስት ገቢ ሳይደረግ በመቅረቱ በዚሁ ልክ በመንግስት ላይ ጉዳት እንዲደርስ በማድረጉና ስምንተኛና 15ኛ ተከሳሾች ለአንደኛ ተከሳሽ 9 ሚሊዮን ብር መስጠታቸው ተጠቅሶ በአጠቃላይ አንደኛ ተከሳሽ በዋና ወንጀል አድራጊነት፣ ስምንተኛና 15ኛ ተከሳሾች ደግሞ በልዩ ወንጀል ፈጻሚነት ተካፋይ በመሆን በፈጸሙ ስልጣንን ያለ አግባብ መገልገል ከባድ የሙስና ወንጀል ተከሷል የሚል ይገኝበታል። በሁለተኛ ክስ ደግሞ በአንደኛ፣ ሁለተኛ፣ ሶስተኛና ዘጠነኛ ተከሳሾች ላይ እንደተመላከተው አንደኛ፣ ሁለተኛና ሶስተኛ ተከሳሾች በዩኒቨርሲቲው በፕሬዝደንትነት፣ በአካዳሚክና ምርምር ምክትል ፕሬዝደንትነት፣ የፕሮጀክት ጽሕፈት ቤት ኃላፊነት ተመድበው ሲሰሩ፣ ዘጠነኛ ተከሳሽ ደግሞ በግንባታ ስራ ላይ ተሰማርቶ እያለ በልዩ ወንጀል ተካፋይ በመሆን በተለይ በተገባ ውል ከሚሰራው 276 ሚሊዮን 657,616 ብር ከ38 ሳንቲም በልዩነት ብልጫ እንዲኖረው በማድረግ ዘጠነኛ ተከሳሽ የማይገባ ጥቅም እንዲያገኝና በዚያው ልክ በመንግስት ላይ ጉዳት እንዲደርስ ያደረጉ መሆኑ ተጠቅሶ በክሱ ላይ አንደኛ፣ ሁለተኛ፣ ሶስተኛ ተከሳሽ በዋና ወንጀል አድራጊነት፣ ዘጠነኛ ተከሳሽ ደግሞ በልዩ ወንጀል ድርጊት ተካፋይ በመሆን ስልጣንን ያለ አግባብ መገልገል ከባድ የሙስና ወንጀል ተከሰዋል። ሶስተኛ ክስ ደግሞ በአንደኛ፣ ሁለተኛ፣ ሶስተኛና ዘጠነኛ ተከሳሾች ላይ ብቻ የቀረበ ሲሆን ይኸውም አንደኛ፣ ሁለተኛና ሶስተኛ ተከሳሾች ዘጠነኛ ተከሳሽ ያቀረበው የውል ማስከበሪያ 36 ሚሊዮን 768,881 ብር ከ86 ሳንቲም ለመንግስት ገቢ እንዲደረግ ለዩኒቨርሲቲው የፋይናንስ ወይም ግዢ ዳይሬክቶሬት ማሳወቅ ሲገባቸው ይህንን ባለማድረጋቸው በመንግስት ላይ በዚሁ ልክ ጉዳት እንዲደርስ ያደረጉና ዘጠነኛ ተከሳሽ ጥቅም እንዲያገኝ በማድረግ በዋና ወንጀል አድራጊነትና በልዩ ወንጀል ፈጻሚነት ተካፋይ በመሆን ስልጣንን ያለ አግባብ መገልገል ከባድ የሙስና ወንጀል ተከሰዋል። በአራተኛ ክስ ደግሞ በአንደኛ፣ አምስተኛ፣ ስድስተኛና ሰባተኛ ተከሳሾች ላይ ብቻ የቀረበ ሲሆን በዩኒቨርሲቲው ሲሰሩ ከዩኒቨርሲቲው ሂሳብ በተለያየ መጠን 6 ሚሊዮን 130,398 ብር ከ07 ሳንቲም ወደ ራሳቸው ሂሳብ ቁጥር በማስተላለፍ ለግል ጥቅማቸው በመዋልና በዚህ ልክ ጉዳት እንዲደርስ ያደረጉ መሆናቸውን ጠቅሶ በዋና ወንጀል አድራጊነትና ተካፋይ በመሆን ስልጣንን ያለ አግባብ መገልገል ከባድ የሙስና ወንጀል ተከሰዋል። በሌላኛው በስምንተኛ ክስ ደግሞ በሰባተኛ፣ ዘጠነኛ፣ 11ኛ፣ 12ኛ፣ 13ኛ፣ 14ተኛ፣ 15ኛና 17ኛ ተከሳሾች ላይ ብቻ የቀረበ ሲሆን ይኸውም በሙስና ወንጀል የተገኘ 9 ሚሊዮን ብር በተለያዩ መጠኖች ምንጩን በመደበቅ ወይም ሕጋዊ በማስመሰል ይዘው የተገኙ፣ ለሌሎች ሰዎች ያዘዋወሩ ወይም ያስተላለፉ መሆናቸው ተጠቅሶ በዋናና በልዩ ወንጀል አድራጊነት ተካፋይ በመሆን በወንጀል ድርጊት የተገኘን ገንዘብ ወይም ንብረትን ሕጋዊ አስመስሎ ማቅረብ ወንጀል ተከሰዋል። በዚህ መልኩ አቃቤ ሕግ በየተሳትፎ ደረጃ ጠቅሶ አጠቃላይ ስምንት ክሶችን በየደረጃው አቅርቧል። ክሱ ከቀረበባቸው መካከል አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ ዘጠነኛና 17ኛ በተረኛ ችሎት ቀርበው የክስ ዝርዝሩ እንዲደርሳቸውና በንባብ ዝርዝሩን እንዲሰሙ ተደርጓል። ከተከሳሾቹ መካከል ዋስትና በማያስከለክል ድንጋጌ ማለትም በሕገወጥ መንገድ የተገኘ ንብረትን ወይም ገንዘብን ምንጩን ደብቆ ሕጋዊ አድርጎ ማቅረብ ወንጀል የተከሰሱት 17ኛ ተከሳሽ በ30 ሺህ ብር ዋስትና የተፈቀደላቸው ሲሆን ሌሎቹ ግን የተከሰሱበት ክስ ዋስትና ስለሚያስከለክል በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ በማለት የክስ መቃወሚያ ካላቸው ለመጠባበቅ ለጥቅምት 17 ቀን 2017 ዓ.ም ተቀጥሯል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የማዕቀብ ኮሚቴ ነገ አርብ በሁለት የሱዳን ፈጥኖ ደራሽ ኃይል ጀነራሎች ማለትም የዘመቻዎች ኃላፊ ኦስማን ሐሚድ እና የምዕራብ ዳርፉር ግንባር ወታደራዊ አዛዥ አብዱራህማን ባርካላ ላይ ማዕቀብ ለመጣል ድምፅ እንደሚሰጥ ሮይተርስ ዘግቧል። አሜሪካ በሁለቱ ግለሰቦች ላይ ዓለም አቀፍ የጉዞ ዕቀባና የገንዘብ ዝውውር እገዳ እንዲጣልባቸው ጠይቃለች ተብሏል። ኮሚቴው በአሰራሩ መሰረት የማዕቀብ ውሳኔ የሚያሳልፈው ሙሉ ስምምነት ላይ መድረስ ከቻለ ብቻ ነው። ማዕቀቡ በሁለቱ ግለሰቦች ላይ ከተጣለ ከጸጥታው ምክር ቤት ከሱዳኑ ጦርነት ጋር በተያያዘ ማዕቀብ ሲጥል የመጀመሪያው ይሆናል። የተወደዳችሁ ተመልካቾቻችን፣ በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ የሃርመኒ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። እኔ ከመላው የስቱዲዮ ባለሙያዎች ጋር በዚሁ እሰናበታለሁ። ከቀሪ የኤችቢኤስ መሰናዶች ጋር መልካም ቆይታ እንዲሆንላችሁ ደግሞ ከወዲሁ ግብዣዬ ነው። ጤና ይስጥልኝ።